እና ኡስታዞች እንዲሁም ዱዓቶች ጀዛከላህ የምንልበት ፕሮግራማችን ነው። ዛሬ ደግሞ የምንገኘው በስልጤ ዞን ወራቤ ከተማ ተገኝተናል። ከጎኔ እንግዲህ አንድ እንግዳ አለው። ከእሳቸው ጋር ቆይታ የምናደርግ ይሆናል። ስለ ህይወት ተሞክሯቸው እናወራለን። ስለ ስራቸው ጀዛከላህ የምንላቸው ይሆናል። አብራችሁን ቆይታቸው እንድትከታተሉ እንጋበዝናችሁ። ክቡራን ተመልካቾቻችን አብራችሁን ቆዩ። መልካም፣ እንግዲህ ፈቃድዎት ሆኖ እዚህ ቤትዎት ተገኝተን ይህን ፕሮግራም እንድንሰራ ስለፈቀዱልን ከልብ አመሰግናለሁ። በቅድሚያ ዛሬ እንግዲህ ሀሩን ሚዲያ ከአፍሪካ ቲቪ ጋር በመተባበር እዚህ ቤቶ ተገኝቶ እስካሁን ላበረከቱት አስተዋጽኦ ለእስልምና እንዲሁም ለሀገረው በተለይም ለስልጤ ማህበረሰብ ላበረከቱት አስተዋጽኦ ጀዛከላህ ሊለውት ነው የተገኘው። ምን እንደተሰማዎት እና ስለ አስተዳደገው የልጅነት ህይወቶን ይነግሩናል ማለት ነው። ወደኋላ መለስ ብለን እሱን ጀምር እስኪ።
እሺ፣ ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላም አላ አሽረፊል አንቢያኢ ወልሙርሰሊን ነቢይና ሙሐመድ ወዓላ አሊሂ ወሰሕቢሂ አጅመዒን፣ አማ ባዕድ። ስሜ አብዱልሓዲ አህመድ ቡርሃን ይባላለው። እንግዲህ የልጅነት ተወልጄ ያደግኩት፣ የልጅነት ህይወት ተወልጄ ያደግኩት ስልጤ ዞን ሳንኩራ ወረዳ መንዞ ፈጠን ቀበሌ ነው። ያው እዛው ቅራአት ቁርአን ያው ትንሽ ሆኜ ቀራው። እንግዲህ አባቴ አሊም ነበሩ። ጅማ አገር ተመርቆ ዳና ሄደው ተምረው ነበር። የአባቴን ስራ ቀጥላለሁ ብዬ በዛ ቀጠልኩ። ከዛውም ወደ ቁርአን ከጨረስኩ በኋላ ወደ መድረሳ ሄድኩ። በመድረሳውም ቀርተን ከዛ ቀጥለን ወደ ሱዳን ሄድን። ያው ዕልሙን እንትን ለማድረግ ማለት ለመቀጠል እና ሱዳን 2 ዓመት ተምረን ያው ሸሪዓ ማለት ነው። ከዛም ቀጥለን ወደ መካ ብለን ያው ድሮ እንደሚታወቀው መካ መድረስ ትልቅ እንትን ነበር። አሊም ሆኖ ማንም እዛ እንዲሄድ ይፈልጋል። ዕልም ለመቅራትም ይሁን ለመዘየርም ያ እንትን ብለን ተነስተን ወደዛ ሄደን እዛም ተምሬ አልሐምዱሊላህ የተወሰነ ጃሚዓ ከጨረስኩ በኋላ ወይም ዩኒቨርሲቲ ወደ አገሬ ተመልሻለሁ። ይሄን ይመስላል።
መልካም።